ተረጋጉ። እነሱም በህግ አካላት ቁጥጥር ስር ውለዋል። ዘላለም ስራውን ቀጥለዋል። ያው ከሰራተኛው ጋር ያለው ነገር አውርቶ ነበር። እሷ ከዛ በኋላ አይቻት አላቅም። እኔ በጣም ነው የፈራሁት። አውሬውን ደግሞ እኔ አይቼ በህይወቴ አይቼ አላቅም። ዘንዶ ከሆነ ደግሞ የተሳበ ነው የሚሄደው እንጂ እንደ እግር ያለው ረዘም ያለ ጥቁር ነገር አይደለም። ይሄ ደግሞ በጣም ትልቅ ግዙፍ ነው፣ የሆነ ክንፍ ያለበት ነገር ነው። ልክ እኛ ስንገባ አንተ ስትጮህ ደንግጦ ነው የወጣው ነው ብላ የተናገረችው። በዛ አጋጣሚ ደግሞ ካሜራማን ደግሞ በር ላይ ነበር። ያው እንደምታውቁ ካሜራማን ከኋላ ኋላ ነው የሚሄደው። ካሜራማኑ ደግሞ ገፍትሮኝ ነው የወጣው። በጣም ግዙፍ፣ በጣም ያስፈራ ነገር ነው ብሎ ነው የተናገረው። ስለዚህ ሰራተኛው አሁን በጣም ፍራቻ ውስጥ ነው ያለችው። ሴትየዋ ደግሞ አምልጣለች። ሹፌ እንትኑ ምንድነው ደላላው ደግሞ እጁ እንዳለበት በሰለሳ ተሰምተዋል። በመጨረሻ ደግሞ ያ ሰፈር ላይ ግርግር የፈጠሩ ሰዎችን ይቅርታን ጠይቀዋል። አጥፍተናል ብሎ ይቅርታን ጠይቀዋል። ግን ሆነም ቀረ ሰራተኛዋ ያለችው የሰፈር ሰው በሙሉ መቶም ጠይቆናል። ለእሷም ጠየቃት፣ ለዘላለም ጠይቋቸዋል። ምንድን ነው ያያችሁ? ያን ያክል የጮኻችሁ ያን ያክል የሚያስፈራ ነገር ምንድን ነው? እኛ የሆነ አውሬ እንደምትቀልብ እናውቃለን ብሎ ነው የተናገረው ነው ያለው ዘላለም። ሰራተኛዋ ደግሞ እሷ ብቻ ነው ተደብቃ የምትገባው። እኔም አንድ ቀን ተደብቄ አይቻታለሁ ነው፣ ብቻዋ ገብታ የሆነ ነገር ሰጥታው ነው የምትወጣው፣ ማንም ሰው አያይም ብላለች። ያው እሷ ከጠፋች በኋላ ግቢ ላይ የተከራዩ በሙሉ እንዳለ ወጥተዋል። እኛ እዚህ ግቢ ተከራይተን መኖር አንችልም፣ አንፈልግም፣ እንደዚህ የሚያስፈራ ነገር ግቢ ውስጥ ያለ ብሎ እንዳለ ወጥተዋል። ግቢውን ደግሞ የህግ አካላት እንደሚጠብቁት ነው የተናገረው። ለምን ሴትየዋ ጥላ ነው የጠፋችው። ሴትየዋ ጥላ ጠፍታለች። ግን ዋናው ነገር ዘላለም በሰላም መምጣቱ ነው። ሁላችንም ጭንቅ ውስጥ ያለ የተጨናነቅ ነው በዘላለም ጉዳይ ላይ ነበረ። ምን ሆኗል? ምን አጋጠሙ? ያ ጩኸትስ ምንድን ነው ብለን ሁላችንም ነው የፈራ ነው የነበረው። ዋና ዘላለም በሰላም መምጣትህ ነው። እኛ የምንፈልገው ያንተ ሰላም ነው። ምክንያቱም በእንደዚህ ነገር በጣም ደፋር ሆናችሁ አንተና ልዑልን ስለምትገቡ በጣም ሁላችንም ፍራቻ ውስጥ ነበር። እንኳን በሰላም መጣህልን የኛ ጀግና። ሆነም ቀረ መጨረሻ ላይ ያው ሴትየዋ የት እንዳለች የት እንደገባች ጠፍተዋል። ግን የት ትኖራለች የት ነው የምትሆነው ተብሎ ሲፈለግ ጓደኛዋ ቤት ትኖራለች፣ አብሮ የሚሰሩ ክፍለ ሀገርም ቤቷ የምታውቀው ጓደኛዋ ናት። ስለዚህ እነሱ ጋር ልውሰዳችሁ፣ እኔም ይሄ case የሆነ ቦታ ሳይደርስ የትም አልሄድም፣ ከዚህ ቤት እወጣለሁ ብዬ ነበር። አሁንም መውጣቴ አይቀርም። ያው የእናት አባቶቼ ፈርቼ ለእናትና ለወንድ ለአባትና ለወንድሜ ፈርቼ ነው። እኔ ማስተዳድረው እነሱ ናቸው። ለምን ፈራሻት በዚህ ልክ ስትባል እንዴ የአባቷ ወደ ኋላ ያላለች አባቷን ምንም ያልመሰላት ሴትየዋ እኔን የሆነ ነገር ብታደርገኝ ማን ነው ተጠያቂ የሚያደርጋት? ማን ይጠይቃታል? እኔ ማንም የለኝም። እኔ ምንም አልሆንም፣ አንድ ነፍሴ ነው። ግን እናቴ አባቴ ቤት ውስጥ ነው ያለው። ወንድሜ ማስተምረው እኔ ነኝ። እኔ ለእነሱ ብዬ ነው እንጂ እኔ አንድ ነፍስ ይዤ ነው የምጓዘው። ሴትየዋ በጣም hard ናት። ለአባቷ ያልተመለሰች ለእኔ ልትመለስ አትችልም ብላ ነው በጣም ሰራተኛ ያለቀሰች ነው የተናገረችው። በመጨረሻ ደግሞ ያው በጣም የምትቀርባት የተባለችው ጓደኛዋ ጋር ሄደው ነበር። ከሰፈር ሰው ጋር ብዙም ቅርበት የላትም። ስትሄድ ጊዜ ሴትየዋ አንቺ መዘዘኛ ይሄ መዘዝ በመሆኑ ያመጣሽው እሷ ናት ብላ ነው አንቺ ነሽ ብላ ነው ሰራተኛዋ ጋር የጮኸችው። ስለዚህ ጓደኛዋ ሁሉ ነገር ታውቃለች ማለት ነው። አብሮ ነው የሚሰሩት ማለት ነው። ለምን ይሄ መዘዝ እንደተከሰተ ይሄ ችግር እንደተፈጠረ ጓደኛዋ ታውቃለች። ስለዚህ ጓደኛዋ ጋር ትደብቃለች፣ ደብቃታለች። ጓደኛዋ የት እንዳለች ደግሞ ታውቃለች። በመጨረሻ ከሰራተኛዋ ጋር ነው የተያያዙት። አንቺ ነሽ ይሄ በሙሉ ያመጣሽው፣ አንቺ እንደዚህ ነሽ፣ አንቺ ገረድ ነሽ፣ አንቺ እንደዚህ ነሽ ምናምን ከኔ እኩል በልተሽ ነው እንደዛ የምትሆኝ። ሁሉ ሰው ሰው ነው። ሰራተኛም እና አሰሪም ሁሉ ሰው ነው። አሰሪ ብር ስላለው መስራት ስለማይችል ነው ሰራተኛ የሚቀጥረው እንጂ አሰሪም ይሞታል፣ ሰራተኛ ይሞታል። አሰሪም በ9 ወር ነው የተወለደው፣ ሰራተኛ በ9 ወር ነው የተወለደው። ማንም ማንም የሚጎዳ ሰው ወይ ማንም ከማንም የሚበልጥ ሰው የለም። ብር ነው ከፍና ዝቅ የሚያደርገው እንጂ ማናችንም እኩል ነው የተፈጠርነው። በዚህ ልክ አንቺ ለጓደኛሽ ብለሽ ሰራተኛዋ ከፍ ዝቅ አድርገሽ ሞራሏ የሚነካ ነገር ደግሞ መናገር የለብሽም። ለምን ሁኔታሽን በሙሉ ያስታውቃል። አብራችሁ እንደምትሰሩ ንግግርሽ ያስታውቃል። ጓደኛሽን የት እንዳለች በደንብ ጠንቅቀሽ ታውቂያለሽ። ጠንቅቀሽ ባታውቂ ኖሮ እንደዚያ ምስኪን ናት፣ እንደዚህ ነገር አትሰራም፣ አባቷ ሞተዋል፣ አባቷ ደግሞ የሆነ ነገር እንደሆነ ታውቂያለሽ። በአነጋገርሽ ያስታውቃል። ስለዚህ ጓደኛዬ እንዲህ መጥፎ ነገር አትሰራም፣ አባቷ አትገልም፣ አባቷ እንደዛ አትልም፣ ምን አትልም። እና አባቷ የምትወደው ከሆነ አባቷን ገና ህይወቱ ሳይወጣ ገና ነፍሱ ያለ ሰላም ያለ እንዴት ንብረት በእኔ ስም አዙር ትለዋለች? ለአባቷ ጥሩ ከሆነች አንድ ልጅ ናት፣ ሌላ ሰው የላትም።
ስለዚህ በዚህ ልክን ደግሞ ለጓደኛሽ መደገፍ አግባብ አይደለም። ሁለተኛ ደግሞ ምናለች? ከሰራተኛዋ ጋር ነው ጠንቋይ ቤት የሚሄዱት። እሷ ናት እጣን የምታጭስላት ነበረው፣ እሷ ናት እንዲህ የምትላት። አሁን ስለጠገበች ነው፣ ዛሬ ሰራተኛዋ ስለጠገበች ነው ይሄ ጉዷ በሆኑ አደባባይ የምታወጣው እንጂ አብሮ ነው የሚሰሩት ነበረው። አውቃ እኮ ነው ወደ እሷ የሚገለብጠው። አሁን ደግሞ ምናለች? አንቺ የት እንዳለች ምን እንደሆነች ታውቂያለሽ ተናገሪ ስትባል ጊዜ ምን እንዳለች ታውቃላችሁ? ከደላላዋ ጋር ነው። አሁን ከኔ ርቃለች። እኔ ሁሉም ነገር ናት፣ ምስጢሯ የምትነግረኝ ለእኔ ነው። ምን ችግር የሚፈጠርባት እኔ ነኝ። እኔ የቅርብ አማካሪዋ ነኝ። እኔ ጓደኛዬ ናት፣ ልጅነቴ ጓደኛዬ ናት። ብዙ ነገር ብላ አውርታ በመጨረሻ ደግሞ ምናለች? እኔ ምንም አውቀው ነገር የለም፣ ከደላላው ጋር ነው ጠንቋይ ቤት የሚሄዱት፣ የምታማክረውም ሁሉ ነገር የምታደርገው ከደላላው ጋር ስለሆነ ደላላው ብጠይቁ ይሻላል እንጂ ለእኔ ምንም ነገር አትጠይቁኝ ብላ ነው በአራት ነጥብ እየዘጋችው። ግን እሷ ሙሉ በሙሉ የምታውቀው ነገር አለ። ዘላለም መቶ የለብህም። ነገር ግን ራስህን በጣም መጠበቅ አለብህ። እነዚህ ሰዎች እኔ ሰራተኛዋም አላመንኳትም፣ እኔ አላቅም ብቻ ጓደኛዋም አላመንኳትም። ደላላው ደግሞ ቢያቅ ኖሮ ነው ገና ለገና ስልክ ማያነሳልህ የነበረው፣ ስልክ የዘጋብህ የነበረው። በሰው ሰው አፈላልጎ ደላላው ካገኘው በኋላ እያንዳንዱ ነገር ተናገር ሲባል ጊዜ ምንም ነገር መናገር አልችልም፣ እኔ ቤት ሻጭና አከራይ ነኝ፣ ሌላ ምንም አውቀው ነገር የለም ብሎ ነው ያወራ አምልጦ ሮጦ የጠፋው። ያ ምንድነው የሚያውቀው ነገር አለ። ከሴትዋ ጋር አብሮ ይሰራሉ ማለት ነው። ስለዚህ ሁላቸውም የሆነ ያገናኛቸው ነገር አለ። ሲጣሉ ጊዜ ነው በየፊናቸው ወጥተው ነገሩን ሊበታተኑት የፈለጉት። ስለዚህ ዘላለም ራስህን መጠበቅ አለብህ። እቺ አውሬ የምትቀልብ ሴትዋ እውነት ለእናቷ ያለ አባቷ ያራረችን ለአንተ ወደ ኋላ ላትል እርግጠኛ ነኝ። ራስህን መጠበቅ አለብህ። ስትሄድ ጊዜ እንዲህ ሰፈር ነው ብለህ መዘናጋት የለባችሁም። ትላንትም ልዑል እንደዛ ሆኖ ያው ጓደኛው ጋር አደጋ ደርሶበታል። ስለዚህ አንተም ላይ ምንም አይሆንም እንችለዋለን ምናምን ብላችሁ ብቻችሁ መሄድ የለባችሁም። ቢያንስ በዛ ብላችሁ መሄድ አለባችሁ። ወንጀል የሚሰሩ ሰዎች፣ ከብር ጋር የተያያዙ ሰዎች የሰውን ሕይወት ምንም አያሳዝናቸውም። እነሱ ብቻ ብር ያገኙ። በቃ አላማቸው ምንድን ነው? ብርና ብር ነው። ሌላ ሁሉ ትርፍ ስለሆነ ማለት ነው። የሰው ሕይወት እንደ ሰው ሕይወት ማያዩ። ይሄ የኔ ነፍስ ቢሆን ኖሮ ምን ይፈጠር ነበር፣ ለእኔ ቤተሰብ ቢሆን ምን እንዴት ያመኝ ነበር ብሎ አያስቡም። የዛሬው ደስታቸው ብቻ ነው የሚያዩት። ዛሬ የሚደሰቱበትን ብቻ ነው የሚያዩት። ያ ስለሆነ ዘላለም እባክህ ራስህን ጠብቅ። ይህ ሴጣን የሚያመልኩ ሰዎች ጤና የላቸውም። ነገ ስራቸው በሙሉ የአውሬ ስራ ነው። ስለዚህ ጓደኛውም የሆነ የምታውቀው ጉድ አለ፣ ሰራተኛዋ የምታውቀው ነገር አለ፣ ደላላው የሚያውቀው ነገር አለ። ማናቸውም ከጀርባቸው ሆነ በደንብ ማጣራት አለብህ። ማናቸውም ማመን የለብህም። ስራቸው ከባድ ነው። እውነት ጓደኛዋ እንዳለች ወይ ከሰራተኛዋ ጋር አብሮ የሰሩ እዛ አሁን ሲጣሉ ይሄ ነገር ይፋ ልታወጣው ፈልጋ ይሆናል። 7 አመት በሙሉ ያልተናገረች ዛሬ ለምን ተናገረች? ምንድን ነው? 7 አመት በሙሉ እንዴት አታውቅም? እንኳን 7 አመት 5 ወር 6 ወር ከሰራን እኮ አንድ ቤት ምን እንዳለን በደንብ ጠንቅቀን እናውቃለን እኛ ሰራተኞች ስንባል። ለምን ቤቱ ሁሉ ነገር ብንገባው፣ ምንወጣው፣ ምናጸዳው፣ ምናነሳው፣ ቦታ ቦታ የምናደርገው እኛ ሰራተኞች ስለሆንን ማለት ነው። ስለዚህ ሰራተኛ ዋጋ በጣም ጥንቃቄ ማድረግ አለብህ። ሰራተኛ ዋጋ ደግሞ መከታተል አለብህ። ያን ያክል አትመናት። እውነትም ሊኖራት ይችላል። እንግዲህ ሰው ነው። በአሁኑ ሰዓት ሰውን ሙሉ በሙሉ ማመን ከባድ ነው። የሰው ልጅ ሙሉ በሙሉ ማመን በጣም ከባድ ስለሆነ በቅርብ ርቀትን ብትከታተላት ደስ ይለኛል። ያው ደላላው በእጅ ገብተዋል። ያነው ነገር እውነት ያወጣዋል ኢንሻአላ። ጓደኛው ደግሞ በደንብ የምታውቀው ነገር አለ። የአባቷ አሟሟት የምታውቀው ነገር አለ። ያ ስለሆነ ዘላለም የሆነ ቦታ ስትሄድ ጊዜ በዛ ብላችሁ መሄድ አለባችሁ። ህግ አካላት መያዝ አለባችሁ። ሊያጠቋችሁ ይችላሉ። አሁን ቅድም ቪዲዮ ስትቀርጽ ቪዲዮ የቀረጻችሁ ብዙ ሁሉ መጥተዋል። የሆነ ነገር ሊያደርጉ ይችላሉ። ለምን ወይ እነሱ በብር ተገዝቶ ይሆናል፣ ብር ሰታቸው ይሆናል። ዞር ብላ ሰው ልትልክበት ትችላለች እቺ ሴትየዋ። ለምን ብር አላታ፣ ብር አላት። በቃ ብር ስላላት እኮ ነው ጠንቋይን የምታመልከው፣ ሴጣንን የምታመልከው። ብር ለማግኘት ብላ ነው። ብር ማያደርገው ነገር የለም። ብርን የሚወዱ ሰዎች ምንም የሰው ርህራሄ የሚባል ነገር የላቸውም። የሰው ልብ ያላቸው አይመስለኝም። ስለዚህ ዘላለም ራስህን መጠበቅ አለብህ። ስለመጣህልን በጣም ደስ ብሎኛል። ስላየሁን በጣም ደስ ብሎኛል። ከእንደዚህ አይነትም አደጋ አላህ ይጠብቃችሁ። በሄዳችሁበት በሙሉ አላህ ሱብሃነሁ ወተዓላ ይከተላችሁ እላለሁ። Bye bye። እንኳን ደስ አላችሁ።